አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ተከበራችሁ MK Squad ኦች፣ ዛሬም እንግዲህ በአዲስ ቪዲዮ ተመልሻለሁኝ። ሁላችሁም እንዴት ናችሁ? አማን ነው ወይ? አማን ነው። እንግዲህ በዛሬው ቪዲዮ አዲስ ሰው ወይም አዲስ ልጅ አስተዋውቃችኋለሁ። ይህ ልጅ በጣም በቃ ብላቴና ሕፃን ልጅ ማለት ይቻላል። አሁን ላይ አሉ ከሚባሉ ትልልቅ ሰዎች በላይ የማሰብ ችሎታ ወይም ደግሞ አነጋገር ዘዬው ወይም ደግሞ አነጋገር ዘይቤው በጣም የሚገርም ነው። የተለያዩ ጉዳዮችን እንግዲህ ያነሳል። በተለያዩ ማህበራዊ ትስስር ገጾችም መነጋገሪያ የሆነ ህፃን ልጅ ነው። ይህንን ህፃን ልጅ አስተዋውቃችኋለሁ ማለት ነው። በርከት ያሉ የእሱ ቪዲዮዎች ይዣለሁኝ። እሱን እየተመለከትን react እናደርጋለን። ይህ ህፃን ልጅ እንግዲህ ይበልጥ social media ላይ ታዋቂ ከሆነባቸው ጉዳዮች መካከል እናቴ እየተራበች እኔ ስጋ አልበላም፣ እንደዚሁም ከአላህ በላይ ማንም ስልጣን የሚገባው ነገር አካል የለም ምናምን እንደዚህ አይነት ጉዳዮችን እንግዲህ በስፋት መናገሩ አነጋጋሪ አድርጎታል። እኔም በተለያዩ ማህበራዊ ትስስር ገጾች ላይ በተለይ ፌስቡክ ላይ ጭኜው ነበር። ፌስቡክ ላይ ፌስቡክ page ላይም በርካታ ሰዎች አይታችሁታል፣ ወዳችሁታል። እንደዚሁም በርከት ያሉ ቪዲዮዎችን እንዳጋራችሁም ጠይቃችሁኛል። ይሄው በዩቲዩብ ቻናሌ በርካታ ቪዲዮዎችን ይዤላችሁ መጥቻለሁ። ሁላችሁም ሁላችሁ አንድ ሰው እንዳይቀር የምሬ ነው የምላችሁ። ሁላችሁም ቪዲዮን like እና share ማድረግ ያለባችሁ ቪዲዮ ነው። ቀጥታ ወደ ቪዲዮ።
አደም ልጅ ሁሉ ወንድማማች።
አንተ ብስኩትና ሻይ ነው የሚጋብዝህ።
ማ እሱ እንደውም አላህ ይስጡ፣ ሀያቱን አላህ ያቆየው።
ማለት
ምንዳለ ለእኔ ብዙ መስዋዕት ሆኖልኛል።
ማ እሱ?
አዎ።
ይሄ ሻይና እንካ እንካ አድርጎ አምጣለት። እኔ የምትፈልግ ዳቦና ሻይ ምናምን ይቀራል። እኔ የምትፈልገውን ስጋ ነው የምበላው። ወላሂ በል።
ወላሂ።
ጥሬውን እሺ።
ለእናቴ እኔ ስጋ፣ እናቴ ስጋ ሳትበላ እኔ ስጋ አልበላም።
ሰማችሁታ?
ለምን?
እቤት
እናቴ ቤት እየተራበች ስጋ ሳትበላ እኔ ስጋ አልበላም፣ ሻይና ዳቦ ይበቃኛል ነው እያለ ያለው። ቢስሚላህ።
የታመመችው እናቴ አለች። አና ኡሚ።
እሱ ትክክል ነህ፣ እሱ ትክክል ነህ። ግን እሱ እኔ በቃ እሺ፣ እኔ እሱን አላውቅም። ግን ይሄ ልጅ ግን ዳቦና ሻይ ነው።
ዳቦና ሻይ ቢሆንም በረካ አለው።
አዎ።
ቢስሚላ ካላልክ ነው እንጂ በረካ የሚነሳው።
ሱብሃንአላህ።
ዛሬ ጁምዓ ነው እንጂ ሰለዋት ነቢ ቀን ነው ብሏል ሰይዳችን ረሱል
ሰለላሁ ዐለይሂ ወሰለም።
እና ዳቦ ሻይም ሆነ በቂ ነው። ሙስሊም ከአንድ በላይ እና ከአንድ ሻይ በላይ አይጠጣም።
ማብዛቱ ጥቅም የለውም። የምግብ እንትን ትግባባዋለህ ግን የለ።
አይዋ።
በምንድን ነው የተግባባችሁት?
ዘር አልመረጥም።
ሃይማኖትም አልመረጥክም። ግን ይሄ ክርስቲያን ነው።
ክርስቲያን ቢሆንም እኔ ዘረኝነት እምቢ ነው። ዘር እምቢ ነች።
አያችሁት? ቢስሚላ እሰቡት። በአሁን ሰዓት ሰዎች በዘራቸው በሃይማኖታቸው የተለያዩ እንግዲህ የተለያዩ ጉዳቶችን ሲያደርሱ፣ ሰዎችን ሲገሉ፣ በተለይ ኢትዮጵያ ላይ አሁን እየተመለከትን ነው። ሀገራችን ላይ ህፃናት ልጆች ከአዋቂዎች ወይም ከትልልቆች የተሻሉበት ዘመን ላይ ነው ያለ ነው። እንቀጥል።
ረሱል ሰለላሁ ዐለይሂ ሙስሊምም ክርስቲያንም አንድ ነው
ሰለላሁ ዐለይሂ ብለዋል እንዴ?
አይዋ።
ግን ይሄ እኔ ደስ አልወደውም። ይሄ ልጅ በቃ።
ባትወደውም እኔ እወደዋለሁ።
ለምን ነው የምትወደው አንተ?
እኔ የምወደው መልካም ሰው ነው።
ኧረ አንተ አታውቀውም።
ባታውቀው አንተ አንድ እሱ ክፉ ቢሰራብህ አንተ ደግሞ ለእሱ ደግ መስራት አለብህ።
ለዚህ እኔ አልሰራም። እንዲህ አይነት ሰው ነው።
በቃ خلاص أنا مدرسة هيا اسكت.
እኔ አይመቸኝም።
اسكت، ما في مشكلة.
ايش تتكلم عربي انت؟
يلا يلا اسكت.
انت تتكلم عربي؟
أنا مدرسة، أنا مدرسة، أيوه.
كيف انت؟
روح روح.
طيب تتكلم عربي صح ولا لا؟
اسكت. ما في مشكلة، روح.
تتكلم عربي؟
يلا أنا مدرسة.
كلمني.
أنا مدرسة.
لا تكلمني.
خلاص، مع السلامة.
السلام عليكم.
وعليكم السلام.
እኔ እኮ የሚገርመኝ confidence ኡ ነው። ቢስሚላ እኔ ወላሂ ቃላት የለኝም። ሌላ ቪዲዮዎችን ደግሞ እንመልከት።
ቢላል ይባላል።
የት ነው ያደግከው?
ሱዳን።
ወላሂ በል።
ወላሂ።
ስንት ዓመት እዛ ነው?
እዛ ነው የተወለድኩት።
በስንት ጊዜ ነው አሁን ከመጣ?
እዚህ በ4 ዓመቴ ነው የመጣሁት።
ትልቅ ሰው ነህ አለ አሁን።
ትልቅ አንድ አላህ ነው እንጂ የሰው ትልቅ የለም።
እ?
አይዋ።
ሱዳን የት አካባቢ ነበር?
ደቡብ።
ደቡብ ሱዳን።
አይዋ።
ከጥቁሮቹ ጋር። አባትህስ?
አባቴ በዛ ነው።
እ?
እዛ ነው።
ሱዳን።
እዚህ ጋር ግን እኔ ጠያቂው ጥሩ ነገር አልሰማሁም ማለት ወይም ደግሞ ማለት ከጥቁሮቹ ጋር አይባልም፣ ደቡብ ሱዳን አለዋል። በቃ መረዳት መቻል ነው። የምሬ ነው። እንደዛ ነው ብዬ የማስበው የኔ እይታ ነው። እንቀጥል።
ነው።
አይዋ።
ሱዳኔ።
አይ።
እናትህስ?
ሱዳናዊ።
ድምፅህ እኮ
እዚህ አክስቴ ነች ሀበሻዊ።
እ? እ?
አክስቴ ነች ሀበሻዊ።
አንተስ?
እኔ ሱዳናዊ።
እና ሱዳን ከሆንክ እዚህ ምን ታደርጋለህ?
እዚህ ማረገው የቲሞቹን ለመንከባከብ።
የቲሞቹን ምን ማለት ነው?
የቲሙን كهاتين في الجنة።
ማለት?
ረሱላችን እሳቸው ናቸው የዘገቡት።
ሰለላሁ ዐለይሂ ወሰለም የዘገቡት።
የቲሙን የተንከባከበ ጎረቤቴ ናት
አሉ። አንተ አሁን ቁርአን ቀርታ
እንዲና እንዲህ።
ቀርታል ቁርአን?
አይዋ።
ወላሂ ስንት ጁዝ?
አክትም ያለው።
እ?
አክትም።
ስንት ያክትማል?
ድምፅህን ከፍ አድርገህ።
ሁለቴ።
እየተቆጣኝ ነው።
እንደዚህ ስትል አይ ሶስቱ ወደ አንተ ነው የሚጠቁሙ።
እ?
አይዋ።
ኧረ እኔ እንጃ እኔ ምን ወላሂ ምን እንደምል አላውቅም። በጣም የሚገርም ልጅ ነው። እንቀጥል። አሁንም ሌላ ቪዲዮዎች አሉ የዚህ ልጅ።
መልእክቴ በዚሁ በዱንያ ላይ ያላችሁ ኸይር ስራ መስራት አለባችሁ። ኸይር ስራ አንዱ ምንድን ነው? የቲሙን ልጅ ካገኘ ማመናጨቅ የለብህም። ሂድ ሂድ ከዚህ ማለት የለብህም። እና ትሎና ጭንቅላቱን መደባበስ ብር ከሌለ ማለት ነው። እናቱን ካገኘሃት ደግሞ በአፍህ መልካም ነገር ይውጣ።
መርዳት ባትችልም
በአፍህ መልካም ነገር ይውጣ። ረሱል ሰለላሁ ዐለይሂ ወሰለም መልካም ነገር
ድምፅህን
እንግዲህ ይህ ልጅ ወላሂ በጣም ጎበዝ ልጅ ነው። ማለት እንግዲህ ሰምታችሁታል። የተቸገረ ሰው ወይም የቲም ሰው አይታችሁ ወይም የቲሞችን እናት አይታችሁ የሆነ ነገር ማድረግ ባትችሉ እንኳን ካፋችሁ መልካም ነገር ይውጣ፣ መልካም ንግግር ሰደቃ ነው ብለዋል ረሱል ሰለላሁ ዐለይሂ ወሰለም ነው ያለው። ኧረ ቢስሚላህ። Okay፣ ሌላ ቪዲዮ ነው።
እገጥማለሁ ካልክ አጉል ጓደኛ ሊያበላሽህ ይችላል። አንተ ለማለት ሳይሆን ሌላ ለምሳሌ እዛ ሰፈር የሚውሉት አሉ አይደለ? እንደዛ ነው።
አጉል ጓደኛ ምን አይነት ነው? አጉል ጓደኛ?
አጉል ጓደኛ ማለት ሲጋራ ጫሽ፣ በቃ ይሄ ሱስ ምናምን የሚጠቀም።
አጉል ጓደኛ። ጥሩ ጓደኛስ?
ጥሩ ጓደኛ ደግሞ ወደ መስጊድ የሚቃረብ፣ ሰላቱን የሚሰግድ፣ ቁርአኑን የሚቀራ፣ ኪታቡን የሚቀራ፣ እናትና አባቱን የሚታዘዝ፣ እህቱን የሚታዘዝ።
ስለዚህ መዋል ያለበት ከማን ጋር ነው?
ከጥሩ ጓደኛ።
እኔ አላውቅም ምን ማለት እንዳለብኝም አላውቅም። Anyhow እኔ የምር ይሄ ልጅ ያለበትን አካባቢ የምታውቁ ወይም ደግሞ እሱ አካባቢ ያላችሁ ወይም እነዚህን ቪዲዮዎች እየቀረጻችሁ ወደ ሚዲያ የምታመጡት ሰዎች ይህን ልጅ ከሃይማኖት አባቶች ጋር ከመልካም ሰዎች ጋር ጊዜውን ከአሁን በኋላ ማሳለፉ እንግዲህ በዚሁ ባለው እንትኑ ሃይማኖታዊ ትምህርት ወይም ሌሎች ትምህርቶች፣ እውቀቶች ተጨምሮበት ለትልቅ ደረጃ መድረስ የሚችል ወይም የሚበቃ ልጅ ነው እና ይህንን ብታደርጉ ብዬ አስባለሁኝ። ሁላችሁም ይህንን ልጅ እርግጠኛ ነኝ ወዳችሁታል ብዬ ተስፋ አደርጋለሁኝ። እስከዛ ድረስ አብራችሁኝ ስለነበራችሁን ከልብ አመሰግናለሁ። አሰላሙ አለይኩም።